ሰላም ተዋሕዶ ሃይማኖቴ ለዘላለም።
ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው። በእጃችሁ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ በእጃችሁ የኛ ኃይላችን፣ ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን። ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ጽላተ ዘሙሴ ጽላተ፣ ጽላተ ዘሙሴ ጽላተ፣ ጽላተ ዘሙሴ ጽላተ፣ ጽላተ ዘሙሴ ጽላተ ሕግ ወሥርዓት፣ ጽላተ ዘሙሴ ጽላተ፣ ዘሙሴ ጽላተ ሕግ ወሥርዓት፣ ሙሴ ከፈጣሪ የተቀበላት፣ አስርቱ ትእዛዛት የተጻፉባት ጽላት ዘሙሴ ጽላት በእጃችሁ፣ ሙሴ ከፈጣሪ የተቀበላት አስርቱ ትእዛዛት የተጻፉባት ዘሙሴ ጽላት፣ ጽላት ዘሙሴ ጽላት፣ ኧረ በእጃችሁ ዘሙሴ ጽላት፣ ጽላት ዘሙሴ ጽላት፣ ጽላት ዘሙሴ ጽላት ማርያም ቅድስት ጽላት ዘሙሴ ጽላት፣ ጽላት ዘሙሴ ጽላት ሕግ ወሥርዓት፣ ጽላት ዘሙሴ ዕፀ ባጦስ ዘሲና ጽላት ዘሙሴ ጽናጽል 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 ለአሮን ካህን፣ ጽናጽል ጽናጽል እልል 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 ደስ ይበለን፣ አጅበን መጣን ታቦተ ሕጉን፣ እልል ብላችሁ ተቀበሉን። አጅበን መጣን ታቦተ ሕጉን። እልል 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 ደስ ይበለን፣ አጅበን መጣን ታቦተ ሕጉን፣ እልል ብላችሁ ተቀበሉን። አጅበን መጣን ታቦተ ሕጉን። ያላጨበጨበ ያላለው ደስ ደስ፣ ያላጨበጨበ ያላለው ደስ ደስ፣ ዲበ ርእሶሙ ለካህናት
እያላችሁ እግዚአብሔርን አመስግኑ።
ዲበ ርእሶሙ ለካህናት አክሊለ አክሊላት አክሊለ አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት አክሊለ አክሊላት
እያላችሁ እግዚአብሔርን አመስግኑ። እያላችሁ እግዚአብሔርን አመስግኑ።
ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት አክሊለ አክሊላት አክሊለ አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት አክሊለ አክሊላት አክሊለ አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስራቀ ፀሐይ እስከ ነዓረብ ይትሐኮት ስሙ ለእግዚአብሔር አምላክነ። ፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ከምድርም እስከ አርያም የነበረ ያለና ለዘላለም የሚኖር ጥንትና ፍጻሜ የሌለው መጀመሪያውና መጨረሻው የማይታወቅ በመንግስቱ ሽረት የሌለበት በሕይወቱ ሞት የማይታሰብ በባህሪውም ክፋት የሌለ በስጦታው ንፍገት የማይገኝ አልፋና ኦሜጋ ትላንትም ዛሬም ለዘላለም የሚኖር ሰውና መላእክትን ፈጥሮ የሚገዛ በአውሎ ነፋስና በወጀቦ መካከል መንገድ ያለው ደመናም የእግሩ ትቢያ የሆነ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ በጊዜው የሚያፈራርቅ ሰማይን በከዋክብት ያስዋበ ምድርን በአረንጓዴ በልምላሜ የሸፈነ ተራራዎችን በአበባ ያስጌጠ ሕያው አምላክ ኃያል ጌታ ይህችን ሰዓት ባርኮ ቀድሶ ከሩቅም ከቅርብም ከውጭም ከውስጥም ከተጠሩት ይልቅ እኛን መርጦ ለሰበሰበን ላደረገልን ሁሉ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባህር ውስጥ በፍጥረቱ ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። አክሊሌና ክብሬ የምመካባችሁና የምወዳችሁ መነኮሳትና መነኮሳት፣ ካህናትና ዲያቆናት፣ ባሕታውያን፣ መናንያን፣ ከዓለም የተለያችሁ ከቤተሰብ የራቃችሁ ሁሉን የሚችል የሰማይን አምላክ የእስራኤልን ቅዱስ ተከትላችሁ ዋሻ ለዋሻ ፍርክታ ለፍርክታ የምትንከራተቱ የዚህን ዓለም ግፍና መከራ ከቤተሰብ አንስቶ የምትቀበሉ እንዲሁም ሽማግሌዎች፣ አባቶች፣ ባልቴቶች፣ እናቶች አረጋውያን፣ ጎልማሳዎችና ወጣቶች በእቅፍና በጀርባ ሁናችሁ እንዲህ ዛሬ ግፍና መከራ የምንቀበልበትን የማይሞተውን የማይቀበረውን ታሪክ የማይሞተውን ስራችን ከኛ ለመቀበል ከኛም ጋር አብሮ ለመስራት ከሰው ሳይሆን ከእግዚአብሔር የተመረጣችሁ የዛሬ አበባዎች የነገ ፍሬዎች ሕፃናትን ሁሉ ልዩ ስለሆነው ስለ ጌታዬ ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ሰላምታ እንደምን አደራችሁ? ይህ ሁሉ ሰው ድምፅ አይመስልም። እንደምን አረፈዳችሁ? አሁንም ነገር ሁሉ በሁለትና በሶስት ሰዎች ምስክርነት ይጸናል። እንደምን ቆያችሁ? በሁላችንም አንደበት ደግሜ ደጋግሜ ስሙ የተመሰገነ ይሁን። እንነጠቃለን። የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ባለው ቃል ነው የምንነጋገረው። ይሄውም እንነጠቃለን። ከቃሉ ጋር ናቸው ወገኖች። ባንታደል እኮ ነው እርስ በርሳችን የምንነካከስ፣ እርስ በርሳችን የምንባላ፣ እንደ ውሻ የምንባላ፣ እንደ ዶሮ የምንተካተል። የዱር አራዊቶች ተስማምተው በጫካው በዱሩ በምድረ በዳው ያሉት አራዊቶች ተስማምተው እየኖሩ የአራዊቱን አውሬውን አውሬ ቢበላው መቼም አንድ አይገኝም ነበር። አንበሳውን አንበሳ ጅቡን ጅብ ቢበላው አንድ ጅብ አንድ አንበሳ አይገኝም ነበር። ነገር ግን ተስማምተው በምድረ በዳ በጫካ በዛው በተሰጣቸው ቦታ ጸንተው እየኖሩ እኛ እንደገና በእግዚአብሔር መልክ የተፈጠርነ እግዚአብሔር ያከበረን ከፍጡራን በላይ ከፈጣሪ በታች ከፍ ከፍ አድርጎ በምድሩም በባህሩም ያለውን ግዙ ንዱ ዘፍጥረት ምዕራፍ 1 ከቁጥር 26 ከቁጥር 28 ተብለን በክብር የተፈጠርን ሰዎች በምታዩት ስንናከስ ዘመናት አለፉ። ከቃየልና ከአቤል ጀምሮ ወንድሙን ወንድሙ ሲገድለው፣ ወንድሙን ወንድሙ ሲያሳድደው ከኤሳውና ከያዕቆብ ጀምሮ ዘፍጥረት ምዕራፍ 4 ቁጥር 4 5 6 7 8 9 ዘፍጥረት ምዕራፍ 27 ቁጥር 40 እና 41 ላይ ያዕቆብን ኤሳው አቤልን ቃየል መግደልና ማሳደድ ልማዳችን ሆኖ እንደምታዩት በድላችን ሳንጠቀምበት፣ በክብራችን ሳንጠቀምበት፣ በስጦታችን ሳንጠቀምበት እግዚአብሔር አክብሮ ሲፈጥረን ተዋርደን ዝቅ ብለን ደረጃችን ለቀን እንዲህ እንገኛለን እንጂ እግዚአብሔርማ ለእኛ የሰጠን እንነጠቃለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ በደመና እንነጠቃለን። አይ መታደል! በዚህ እድል የሰሩበት ሰዎች የእግዚአብሔርን ስጦታ ተጠቅመውበት ደግሞ እኮ በእንዲህ አይነት ሕይወት ያለ ሰው አይበላም፣ አይጠጣም፣ አይለብስም፣ አይደሰትም። እንዲህ አይነት ሕይወት ያላቸው ሰዎች የሕዝብ የመንጋውን ችግር መከራ ነው የሚሸከሙት። የእግዚአብሔር ሰዎች የመንጋው እረኞች፣ የመንጋው ጠባቂዎች ልብላ፣ ልጠጣ፣ ልደሰት፣ ልሾም፣ ልሸለም፣ ደመወዜ ይጠራል፣ ስልጣኔ ከፍ ይበል፣ መሬቴ ርስቴ ይስፋ አይሉ። እየወደቁ እየተነሱ እግዚአብሔርን በማመስገን እንዲሁም ደግሞ መንጋውን ለመጠበቅ ሕዝቡን ለማገልገል ነው። ሕዝብን ማገልገል ነው ስራቸው። ታዲያ ሐዋርያው ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ላይ ነገር ግን ወንድሞቼ ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ። በጣም ናቸው ወገኖቼ። አሁን ንፋሱ ይምታታል፣ ድምፁን ያንገላተዋል። እንግዲህ የአየሩ ጸባይ ነው። ባለው ነገር ተጠቅመን ተሮን ማሰናብታችሁ ያለው ዋናው ነገር ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ ወገኖች፣ እንዳታዝኑ፣ ሐዘን እንዳይሰማችሁ፣ በእግዚአብሔር ደስ ይበላችሁ፣ በእመቤታችን በድንግል ማርያም ደስ ይበላችሁ። እንደከፋን፣ እንደተራብን፣ እንደተገፋን፣ እንደተገፋን፣ እንደተጨነቅን፣ እንደተሳደድን፣ እንደተጠላን አንቀርም። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሞተና እንደተነሳ ካመን፣ መሞቱን መነሳቱን ካመን፣ እንዲሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዘ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድሞ ይነሳሉ። ከዛም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። ይህንን ወገኔ አስተውሎ ወገኖቼ፣ ይህን የመሰለ ክብር ያለን ሰዎች ነን። በሳንቲም ሽራፊ የምንፋጅ፣ በዳቦ ቁራሽ የምንጣላ፣ በልብስ ቅዳጅ የምንነካከስ፣ ጥለነው በምንሄደው በደንበሩ በአንድ ትልም መሬት ወንድምህን የእናትህን ልጅ የአባትህን ልጅ ቆምጠህ የምትጥለው መረሻ የምታሳጣው በድግምት በመተት ከብቶች ጆሮአቸው እየተቆረጠ ጭራቸው እየተነጨ መሬቱ እንዳያበቅል በድግምት በመተት እንዴት ያለው የስንዴና የጤፉ ማሳ ቦታውና ጎተራው እህሉ እንዳይቆም እንዳይበረክት ሞሰቡም ሰላም እንዳይኖረው ቤተሰቡም እንደ ውሻ እንዲናከስ ወንድም በወንድሙ ላይ ሰው በሰው ላይ ይህን የመሰለ ጸጋ ይህን እኔስ ወገኖቼ ይሄን የሚናፍቀኝ በዚህ ዓለም ያለው ነገር ሁሉ የበለጠ ስራ የምሰራ መስሎኝ ነው ምቃትት እንጂ የተሻለ ስራ የምሰራ መስሎኝ ነው ሀገር ወደ ሀገር ከውጭም ከውስጥም የምንዘገዘግ እንጂ የዚህ ዓለም ነገር ሁሉ አያሳሳኝም። ገና ሕፃን ሁኜ በ5 እና በ6 በ7 ዓመቴ ዓለም ጨለማ መስሎ ነበር የሚታየኝ። አሁንም ያው ነው። ፀሐይ በጠራራው ፀሐይ ላይ እኔ ስመለከት ግን በህሊናዬም በልቦን በዓይኔም ዓለም ጨለማ መስሎ ይታየኝ ነበር። ስለዚህ ነው በዓለም እንድኖር እንደ ማንኛውም ሰው ሙሉ አካል አለኝ። ይሁን የተሻለ ኑሮ እኖራለሁ እግዚአብሔር ከኔ ጋር መሆኑን አውቀው ነበርና፣ አለዛም እንደ ማንኛውም ሰው እኖር ነበር። ሁሉን ጥዬ ግን መስቀሌን ተሸክሜ ጌታዬን የተከተልኩት ወገኔ ዓለም እንደማይጠቅም በዚህ ዓለም ያለው ነገር ከንቱ እንደሆነ ስለማውቅ ሰው ዓለሙን ቢያተርፍ ሰው ዓለሙን ሁሉ ቢገዛ ሀብት፣ ንብረት፣ ጉልበት፣ እውቀትና ስልጣን ቢኖረው በነፍሱ ከተጎዳ ምን ይጠቅመዋል ይላል ማቴዎስ ምዕራፍ 16 ቁጥር 24። ሰው ዓለሙን ቢያተርፍ ወርቅና ብር ቢኖረው ስልጣን፣ ሀብትና ንብረት ልጅና የልጅ ልጅ ቢመለከት ያሰበው ቢሟላለት የተመኘው ቢሆንለት በነፍሱ ከተጎዳ ምን ይጠቅመዋል? ቃሉ ጋር ናቸው ወገኖች። አዎ ወንጌላዊ ሉቃስ በወንጌል መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ መጨረሻው ድረስ ነዌ የተባለው ባለጸጋ ሀብታም ሲበላ ሲጠጣ ወንድሞቹንና መሰል ሰዎቹን ሲያበላ ሲያጠጣ ለድሃ ለችግረኛ ለታረዘ ሳይሰጥ አለ። አልዓዛር በሽተኛው በቁስለ ሥጋ ተይዞ ከደጃፍ ወድቆ ይሄ ጥንብ እያለው ሲያልፍ ቁራሽ እንጀራ ሳይጥልለት ቀዶ ሳያለብሰው ውሾች እየተናከሱበትና ሰራተኞች ፊቱን እየመለጡት ጸጉሩን እየነጩት ሽንታቸውን እየሸኑበት አልዓዛር ሞተ። መላእክት በክንፋቸው ወደ ገነት ነጠቁት፣ ወደ ገነት ወሰዱት። በገነት ከአብርሃም ጋር ተቀመጠ። እኔ ጋር ናቸው ወገኖቼ። አያስቀናም ወገኖች? ይሄ ነገር አያሳሳም። ለዳቦ ነው ሁልጊዜ የምንሳሳ፣ ለብር ለሳንቲም ነው የምንሳሳው ሁልጊዜ በልተን ለማንፈጀው ለማንጠቀምበት የኛ ብቻ ሆኖ ለማይቀረው በኋላ ልጆቻችን ልጅ ልጆቻችን ለሚፋጁበት ለሳንቲም ብቻ ነው ሁልጊዜ አይናችን አፍጥጠን ስንዋጋ፣ ቄሱም ብር ብር፣ መነኩሴውም ብር ብር፣ ላይኞችም ብር ብር፣ ታችኞችም ብር ብር፣ ሽማግሌውም ሳንቲም ባየ ቁጥር ወጣቱም ጎልማሳውም ገና ከእናቱ ማህፀን ሲወጣ ጀምሮ ብር ሳንቲም እንደተመለከተ የሚያሳዝን ጉዳይ። አንድ ጊዜ ይህንን የስስት ጥማችሁ ሳይቆረጥ እግዚአብሔር በሰጣችሁ ቁጥር የበለጠ እያሰባችሁ ትናንትና ከእናታችሁ ማህፀን ባዶ ሆናችሁ ራቁታችሁ መወለዳችሁን ረስታችሁን ወደ መቃብርም ባዶአችሁን እንደምትሄዱ ዘንግታችሁን በኋላም በፍርድ ቀን በጌታ በኢየሱስ ክርስቶስ በዙፋኑ ፊት ልብሱ ሰዓት፣ ክዳኑ ሰዓት፣ መጎናጸፊያው ሰዓት ለፍርድ በዙፋኑ ፊት መቆማችን አይቴ ነበርኪ ምን ተገበርኪ፣ ምን ሰራሽ፣ የትስ ቆየሽ፣ ምንስ አደረግሽ ተብላ ነፍሳችን መጠየቋን ዘንግታችሁን እንደተሰገበገብነ እንደሳሳነ እንደተቦጀቦጅነ ወገኖች፣ ብር የሚወድ ሰው ብርን አይጠግብም፣ ጠቅሉትማ። ጥበበኛው ሰለሞን መክብብ ምዕራፍ 5 ቁጥር 10 እና 11 ላይ ብር የሚወድ ሰው ኋላ ምን አለ ትሉኛላችሁ? ብርን አይጠግብም። ልቦናቸውን ሰብስቡት፣ ልቦናቸውን መልሱት። የእግዚአብሔር ፍቅር ይደርባችሁ። የእግዚአብሔር ፍቅር ሲያድርባችሁ ትንሹ ይበረክታል፣ ትንሹ የሰላም እንጀራ ይሆናል። አሁንም እነግራችኋለሁ እንዴ ኤሊ እኮ ልጆቹን አፍኒንና ፊንሐስን መክሯቸዋል፣ አስተምሯቸዋል፣ ገስጿቸዋል። ሰው አይበጅም ይሄ ነገር አላበጃችሁም፣ ጥሩ አልሰራችሁም ብሏቸው ነበር። ነገር ግን እምቢ ሲሉት ወስኖ ከስልጣን ስላላወረዳቸው ዝም ብሎ ልጆቹን አክብሮ ስለተዋቸው በቤትህ ሽማግሌ እንዳይኖር በወጣትነት እንዲጨፈጨፉ እንዲያልቁ በልጆችህ በሁለቱ ልጆችህ በአፍኒንና በፊንሐስ በዓይንህ ታያለህ፣ በጆሮ ትሰማለህ። በአንተ ቤት እንግዲህ እንዳንተ ሸምግሎ 98 ዘመን የሚቆይ የለም። ገና በ20ና በ30 ዓመት ልጆችህ ዘርህ ያልቃል ተብሎ በአንደኛ ሳሙኤል ምዕራፍ 2 ከቁጥር 26፣ 27፣ 30፣ 35 የተጻፈ ቃል ነው። ኤሊ ልጆቹን ስላልመከረ ነው። እኔም ባላስተምር ዓይኔ የሚያየውን በመንፈስ የምረዳውን መንፈስ ቅዱስ የሚገልጽልኝ በወቅቱ በጊዜ የሚደረገውን ነገር ባላስተምር ስለምወቀስ ነው እንጂ እኔ ክፉንን ለመመለስ አይደለም የምታገለው። ክፉ እኮ አይመለስም። ክፉ እኮ ከዓላማው ከእቅዱ ነቅነቅ አይልም፣ እንደማይልም አውቃለሁ። ደጎች ደግሞ እንደማያጠፉ አውቃለሁ። ለራሴ ራሴን ነፃ ለማውጣት ሰው ስለካደ እኔ መኮነን የለብኝም። ሰው ስለሰረቀ እኔ መኮነን የለብኝም። ሰው ስላጭበረበረ ስላታለለ መኮነን የለብኝም። እዩልኝ ወገኖቼ፣ የራሴን የስራ ድርሻ ለመወጣት የስራ ድርሻዬን ለመወጣት ነው የምጮኸው እንጂ የማይመለሰው አይመለስም። ትላንት ብያለሁ።
አመፀኛው ያምፅ፣ ርኩሱም ይርከስ፣ ጻድቁም ጽድቁን ይፈጽም፣ ቅዱሱም ቅድስናን ይስራ፣ የቅድስና ስራ ይስራ። ዮሐንስ ምዕራፍ 22 ቁጥር 11 ላይ ግን ማስተማር ስላለብኝ ባስተምር የምመካበት የለኝም ይላል። ባላስተምር ግን ዕዳ አለብኝ ብሎ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 15 እና 16 ላይ ባስተምር የምመካበት የለኝም፣ እኔ ጭንጋፍ የምመስል፣ እኔ የሞተ ውሻ የምመስል ሰው በሊቃውንቱ በዚህ ታላቅ ጉባኤ በሀብት ከፍ ከፍ ያላችሁ፣ በስልጣን ከፍ ከፍ ያላችሁ፣ ከፊታችሁ መቆም የማይገባኝ ታላላቅ ሰዎች ባላችሁበት፣ በእድሜም ከፍ ከፍ ያላችሁ ወልዳችሁ የምታደርጉ በጸጋም በተለያየ ስጦታ እንደው እግዚአብሔር የመረጣችሁ ሰዎች ባላችሁበት ጉባኤ መካከል የእኔ ማስተማር አሁን ባስተምር የምመካበት የለኝም። አልሾም አልሸለም፣ የውሎ አበል የለኝ፣ ደመወዝ የለኝ። ነገር ግን ባላስተምር ግን ዕዳ አለብኝ። ዕዳ ስላለብኝ ነው ወገኖቼ። ደስ ይበላችሁ እንጂ ሊከፋችሁ አይገባም። በዚህ ቃል የሚጠቀሙ ሰዎች አሉ። የቀደሙ አባቶቻችን ዓለም በቃኝ ብለው ሰፊውን የወላጆቻቸውን ሀብት ጥለው በረሃ የሄዱት እና አቡነ እንጦንስ ሰው ዓለሙን ሁሉ ቢገዛ ሰው ሀብቱ ቢትረፈረፍ በነፍሱ ከተጎዳ ምን ይጠቅመዋል ያለውን የወንጌል ቃል በቅዳሴ ጊዜ ሲሰሙ እንዴ ታዲያ ይሄ የአባቴ ሀብት የእናቴ ሀብት ምን ይጠቅመኛል? ዙሬ መጠየቄ ካልቀረ በሀብቱ በገንዘቡ በልቼ ጠጥቼ በሲኦል በነበልባል የምቀጣ ከሆነ ምን ያደርግልኛል እያሉ ዋሻ ለዋሻ ፍርክታ ለፍርክታ በረሃ ለበረሃ ተንከራተዋል። እኔም የማስተምራችሁ ይሄንን ነው። እንነጠቃለን፣ ይመጣለን ጋር በጋር ናቸው ወገኖች። ከዛ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል፣ በአየር ላይ ማለት በደመና ጌታን በአየር ላይ ለመቀበል እነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህም እርስ በርሳችሁ በዚህ ቃል ተጽናኑ፣ አትዘኑ፣ አትጨነቁ። በዚህ ቃል ተረጋጉ ወገኖች። ክብር ምስጋና ለጌታ ለመድኃኔዓለም ለኢየሱስ ክርስቶስ ይሁንልን ወገኖቼ። እምናፍቃችሁና የምወዳችሁ የት ነው ያላችሁ ዛሬ? ደብረ ዘይት ተራራ። በዓሉ ማን ነው? ደብረ ዘይት። የደብረ ዘይትን ዓመታዊ በዓል በደብረ ዘይት ተራራ አይመታደል! እንዴት አስቀናችሁኝ! እንዴት ጌታ ይወዳችኋል! እንዴት ጌታ ይወዳችኋል ወገኖቼ! እንዴት አስቀናችሁኝ! አቤት ማስቀናታችሁ፣ አቤት ደስ ማለታችሁ፣ አቤት ማሳሳታችሁ። በደብረ ዘይት ተራራ የደብረ ዘይትን ዓመታዊ በዓል እንዲህ ቀላል መሰላችሁ? በእውነት ቢገለጽላችሁ ዛሬ የተሰጣችሁ ጸጋ፣ ዛሬ የተሰጣችሁ ክብር ወደ ዶቅሜ ስትወርዱ ወይም ደግሞ ወደ ወልደ ገርጊስ እስጢፋኖስ ወደ ግናና አንበሳሜ ስትደርሱ ካላራገፋችሁት፣ ወደ ቀድሞ ግብራችሁ ካልተመለሳችሁ፣ በዚህ ቃል ኪዳን ከጸናችሁ አቤት የተሰጣችሁ ክብር ለአንተ ብቻ መሰለ፣ ለአንቺ ብቻ መሰለሽ? ለዘራችሁ ለአያት ለቅድመ አያት፣ ለዘራችሁ ለልጅ ለልጅ ልጅ፣ ለዘራችሁ ለእህት ለወንድም፣ ለዘራችሁ አሜሪካና አውሮፓ ላለው፣ ለዘራችሁ በሀገር ውስጥ በሩቅና በቅርብ ላለው፣ ለመሬቱም ለበረቱም ለጋጡ ለስራ ቦታችሁ ሁሉ እድላችሁ ተከፍቷል። የሰላም እንጀራ ቀርቦላችኋል። እንዴት ቆያችሁ ወገኖች? አዎ የህፃናቶች የወጣቶች ድምፅ ነው የሚሰማኝ፣ ግድ የለም እናንተ ነው ያሳጣኝ ጌታ። ነገር ግን ምን መሰላችሁ ወገኖቼ፣ ምን መሰላችሁ መመኪያዎቼ፣ ምን መሰላችሁ መኩሪያዎቼ፣ እንዴ በእውነት እኮ በእግዚአብሔር በመንፈስ ቅዱስ የምናገኘው ስጦታ 1 2 3 4 ተብሎ ቢቆጠር እንደ ብር፣ እንደ ኩንታል፣ እንደ ኬሻ፣ እንደ ሌላም እንደ በሬ እንደ ላም የሚቆጠር ቢሆን ኖሮ እኮ እንደ አይቆጠርም፣ አይዳሰስም።
የሰው ልጅ ብቻ ጸጋ ባገኘ ቁጥር ግርማ ሞገስ ሲሰማው፣ ግርማ ሞገስ ሲጫነው፣ በሰው ዘንድ በጠላቶቹ ዘንድ ተፈሪነት፣ በሰው ዘንድ ተወዳጅነት፣ ይሄ ነው መለያው። የጨበጠው ሲባረክለት፣ የረገጠው ሲባረክለት፣ ደመናው ሲበተንለት ሲፈል ቀጣይ መንፈስ ቅዱስ ተራራው ሲናድለት፣ የጀመረው ሲጨረስለት፣ የወጠነው ሲፈጸምለት፣ የባረከው ሲባረክ፣ የረገመው ሲረገም፣ ይሄ ነው የእግዚአብሔር ጸጋ ማደሩ የሚታወቀው በተግባር ነው። እኔ አባ ነኝ፣ እኔ አባ ነኝ የሚል መች አጣነ? እኔ አባ ነኝ እያሉ የሰው ስም የሚያጠፉ፣ የሰው ታሪክ የሚያበላሹ፣ ለወጣት ተላላኪ ሁነው ገዳምና ድረስ የሚሉና መች ጠፋና እኔ አባ ነኝ የሚሉ እንደው ዝም ብለው በካባ የከበሩ ምንም ቁም ነገር የሌላቸው መች ጠፉና? በተግባር ነው። የሰው ሰውነቱ በተግባር ነው። እንዴት ቆያችሁ ወገኖቼ? ይህ የበረሃው ስብከት ነው። አብያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ዝነኛውና ታሪካዊ መንፈስ ርኩስ የሚቃጠልበት፣ የሰው ልጆች ደግሞ በመንፈስ ተባርከው ተቀድሰው ድህነትን አሸንፈው ከበሽታ ነፃ ወጥተው ከሰይጣን ማሰሪያ ተፈተው በነፍስና በስጋቸው በራሳቸውና በዘራቸው በረከተ ስጋ በረከተ ነፍስ አግኝተው የሚሄዱበት አድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል ይህ የበረሃው ስብከት ነው። እርሱም በደብረ ዘይት ተራራ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ወጣት፣ ማንም እንዳያስታችሁ ተጠንቀቁ። ወገኖቼ፣ ማንም እንዳያስታችሁ። ብዙ አሳሳቾች አሉ። ብዙ አሳሳቾች ስተው የሚያስቱ ሞልተዋል። አጥፍተው አጥፉ የሚሉ ክፉ ባልንጀርነት መልካሙን አመል ያጠፋል። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 32 ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ትሰማላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ገና የበለጠ መከራ አለ ይላል። እነዚህ ሁሉ የምጥ ጣር መጀመሪያ የመከራው መጀመሪያ ናቸው። ገና የበለጠ መከራ ይጠብቃቸዋል። በዛን ጊዜ ለመከራ አሳልፈው ይሰጧቸዋል፣ ይገድሏቸውማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ያውቁ በእኛም ዘመን ተፈጸመ። ስሙን በመጥራታችን ገዳምን በማቋቋማችን ድሃዎችን ችግረኞችን ሰብስበን የሚበሉት ላጡት ምግብ፣ የሚለብሱት ላጡት ልብስ፣ ለታመሙት ፈውስና ምሕረት፣ የተጣሉትን በማስታረቅ ያለ ደመወዝና ያለ ውሎ አበል ወገናችን ሕዝባችን ለማገልገል በተወለድንበት ወረዳ ባደግንባት ከተማ እንዲሁም ባቀናነው የሽፍቶችና የወንበዴዎች ቦታ በአድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል ከሰው ርቀን ከሰው ከዘመድ ከወገን ተለይተን እነሆ የሰማይን አምላክ እግዚአብሔርን ተስፋ አድርገን በመኖራችን እነሆ ስለ ስሜ በአሕዛብ ሁሉ ስለ ስሜ ስምህን በእውነት ስለ ስሜ ስሙን በካዱት በስሙ በሚነግዱትና ስሙን በካዱት የእኛ ጠላቶች በስሙ የሚነግዱ ሰዎች አሉ። አማኝ ነን እያሉ ትምህርተ መስቀል እየተላበሱ ነጭ ኩታ ለብሰው እየተቀማጠሉ እየተጋፉ በመድረክ ላይ ሰባኪ ነን ዘማሪ ነን እያሉ ደግሞም ሌሎችም ነው በስርና በቅጠል የተማሩትን ሊቃውንት ሊቆች ነን እያሉ መምህራን ነን እያሉ እየተጋፉ በስሙ የሚነግዱ አሉና ለጭራሹ ደግሞ ስሙን የካዱት አሉ።
ስለዚህ በስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ። ፈተና ነውና መሰናከል የማይሆን ሆኖ በወንቅሸት ፍቅር የሚለየን የለም። ደግሞም በክርስትና አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት፣ ሁለትና ሶስት የማይሆን ምርጫ የሌለው አንድ ሃይማኖት ስለሆነ ኤፌሶን ምዕራፍ 4 ቁጥር 5 አንዲት ሃይማኖት ስለሆነች ነው መከራውን እየተቀበልን ሰይፍም ጎራዴም ቢመጣ ከክርስቶስ ፍቅር የሚለየን የለም ብለን ነው እንጂ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ጠብ አያስፈልግም። ጠብ ነውር ነው። ጠብ ክልክል ነው በክርስትና። እኔ ጋር ናቸው ወገኖቼ። አዎ ጠብ ክልክል ነው። ኧረ ጠብን እንደ ልምድ ያዛችሁት። እየተጣሉ ክርስቲያን ነኝ፣ እየተጣሉ ቄስ ነኝ፣ እየተጣሉ መነኩሴ ነኝ፣ እየዘረፉ እያጭበረበሩ፣ ይህ ሁሉ አይገባም። ጠብን ምን አመጣው? ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በመስቀል ላይ ተሰቅሎ ደረቱን በጦር የወጉትን፣ ኮምጣጤ የሚያጠጡትን፣ 6666 ጊዜ የገረፉትን አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ነው ያለ። በዚህ መስመር ማትሄዱ ከሆነ ከንቱ ክርስቲያን ነኝ ነው። ከጥያቄ ነጻ ትወጡ። የሚጠብቃችሁም ገሃነም ነው። የሚጠብቃችሁም ነበልባለ እሳት ነው። የእሳት ነበልባል ነው የሚጠብቃችሁ። ይህ የበረሃው ስብከት ነው። ቦታ ብቀየርም ሰውየው አልቀየርም። ቦታ ብለውጥም ሰውየው አልለወጥም። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። በመጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ምስክር የሆንባቸው ዘንድ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ በየቋንቋው ይሰበካል። በዛን ጊዜ መጨረሻው ይመጣል። ማቴዎስ ምዕራፍ 24 ከቁጥር 3 እስከ 14 ድረስ ነው የተመለከተው ወገኖች። በዛን ጊዜ ይህ ሁሉ ከሆነ በኋላ ወንድምና ወንድም ሲጣላ፣ ወንድም ወንድሙን አሳልፎ ሲሰጠው፣ በሰው ዘንድ ጥላቻ ፍቅር ሲቀዘቅዝ ሲጠፋ፣ መተማመን ሲጠፋ፣ ያን ጊዜ መጨረሻው ይደርሳል። ያን ጊዜ ትንቢት ፍጻሜ ይሆናል። ይሄ ነው የሚያሰጋ ዘመን ነው ያለነው እኮ የሚያሰጋ ዘመን ነው። ይሄ ሁሉ ጌታ የተናገረው ነቢያት የተናገረው ትንቢቱ ሁሉ ተፈጽሟል። ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው? ሽማግሌዎች ለምን አታስታርቁ? ካህናቶች ለምን አታስተምሩ? አባቶች ለምን ወጣቶችን አትመክሩ? ባልቴቶች ለምን ሕፃናትን አትመክሩ? ረዳ ያንቺ ቁንጅና፣ ረዳ ያንተ ጉብዝና እያላችሁ ነው እንዴ? ሰርቆ እንዲመጣ ገድሎ እንዲመጣ የምታደርጉት እንዴ? ወላጆች ልጆችን ምንድን ነው የምትመክሯቸው? ቃሪያና እንቁላል ሰርቀና የምትሉት አለ ጊዜያቸው ኃጢአት እንዲሰሩ ዝሙት እንዲፈጽሙ ነው የምትመክሯቸው እንዴ? ኧረ ለእነሱ ሰፊ ዕድል ይጠብቃቸው። ኧረ ለእነሱ የፈጠራቸው አምላክ አለ። እነሱንስ ማውረስ ያለባችሁ ፍቅርን ነው፣ ትህትናን ነው፣ ሰላምን ነው፣ አብሮ መስራትና አብሮ መብላትን ነው ለሕፃናቶች ማውረስ ያለባችሁ። ይህ የበረሃው ስብከት ነው። እነሆ በደመና እንነጠቃለን። ከቃሉ ጋር ናችሁ ወገኖቼ። የእሳት ፈሳሽ ከፊቱ ይፈልቃልና። ይኸውልህማ ተመልከትማ፣ ልባር ሊጨርስ ነው ትምህርቴን፣ አድምጠኝ ወገኔ። የእሳት ፈሳሽ ከፊቱ ይፈልቃልና ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋት በፊቱ ቆመው ነበርና። ፍርድም ሆነ መጻሕፍትም ተገለጡ። ዋ የዛን ጊዜ፣ ዋ የዚያ ቀን፣ የዚያች ቀን ላልሰሩ፣ በጎ ስራ ለሌላቸው፣ ለዘረፉ፣ ለቀጠፉ፣ ላጭበረበሩ፣ ንጹሕ ደም ላፈሰሱ፣ ደንበር ለጣሱ፣ ዋርሳ ለወረሱ፣ ዋ የዚያን ጊዜ። ትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ ያለው ቃል የተመለከተ ነው። የእሳት ፈሳሽ ከፊቱ ይፈልቃል፣ ቦግ ቦግ ይላል፣ መባርቅቱ ነጎድጓድ ነው። ይህ የድንግል ኢየሱስ ክርስቶስ ነው፣ እውነተኛው ፈራጅ። ዓለም ሁሉ 7716 ዘመን ደርሰን የቀሩትም ቀናቶች ተጠቅልለው ይህ ዓለም እንደፈለገ ሲዋዥቅ፣ ሲሰርቅ፣ ሲቀጥፍ፣ ሲያጭበረብር በወንበር ላይ ተቀምጦ ሙስና ማፈነ ጠፋ። ሙስና ሲበላ ሲበድል፣ ድሃ ሲገፋ፣ ሲያንገላታ፣ ደንበር ሲገፋ ይህንና ይህን የመሰለ ኃጢአት ሲሰራ ኖሮ ሞት አይቀርም። እንደ ነዌ እንደ ባለጸጋው እንደ ነዌ ጉንጽፍ ብሎ ሲተኛ ነዌ ወደ ሲኦል እንደወረደው ያን ጊዜ ለፍርድ እንቀርባለን በመድኃኔዓለም ፊት። አልዓዛር ወደ ገነት እንደተነጠቀው እነሆ በደመና እንነጠቃለን። ደስ ይበላችሁ ወገኖቼ። ይህ የበረሃው ስብከት ነው። እንደገና እየባሰ ይሄደ ወገኖች፣ እየባሰ ይሄደ። ሰው ያረጃል ይደክማል እንጂ እየባሰው ይሄዳል። እንዴት ያህል ተፈጥሮ ነው! እንዴት ያህል ስራ ነው! እኔስ ራሱ የኔ ነገር ገረመኝ። እየተገፋ ፈተና ውስጥ እኮ ነው ያለሁት። አሁንም እኮ ደስ ብሎኝ እንዳይመስላችሁ፣ አውሮፓ ስላልኳችሁ፣ አሜሪካ ስላልኳችሁ እየተዝናናሁ እንዳይመስላችሁ። እንዲያውም ከተወለድኩ ጀምሮ ጽድቅ ስለሆነ ነው ይህን መናገር። አሁን ሰው የታባቱ እየተሰቃየ ነው ልትሉ ትችላላችሁ። በልቀጥል፣ እውነትን አልደብቀውም። ከተወለድኩ አንስቶ ገጥሞኝ አግኝቼው የማላውቅ ፈተና ነው የገጠመኝ። የመጨረሻው ምዕራፍ ስለሆነ አዲስ ምዕራፍ ስለተከፈተ ዲያብሎስ አዲስ ምዕራፍ ስለከፈቱበት ግራ ገብቶ ተጨንቆ ጠቦት መሬት ጠቦት ይወራጫል። ቢወራጭ ተልባ ቢንጫጫ በአንድ ሙገጭ በለው የድንግላ እንዴት ቆያችሁልኝ ወገኖቼ? እንደምን አላችሁ? ይህ የበረሃው ስብከት ነው። እግዚአብሔር ሰጋደ ይመጽእ ወአምላክነ ኢያረምም ይላል። እግዚአብሔር ግልጽ ሆኖ ይመጣል። አምላካችን ይመጣል፣ ዝም አይልም። እሳት በፊቱ ይፈልቃል፣ እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ በማለት መዝሙረኛው ዳዊት በመዝሙር 49 ቁጥር 2 እና 3 ላይ የተጻፈ ቃል ነው። እግዚአብሔር ለፍርድ ይመጣል፣ ዝም አይልም። የሚቀር እንዳይመስላችሁ። ከእኔ ጋር ናቸው ወገኖቼ። እንዴት ላድርግላችሁ? እንዴት ልሁንላችሁ ወገኖቼ? የምወዳችሁና የምትወዱኝ እንዴት ልሁንላችሁ? እንዴት ላድርጋችሁ? በእውነት ኧረ ተስተካከሉ፣ ኧረ ንስሐ ግቡ፣ ኧረ ዓለም ሁሉ ከንቱ ነው፣ ኧረ ዓለም ሁሉ ብላሽ ነው። ለድህነቱ እንደው ወገኖቼ እኔም ምሳሌ አድርጎባቸዋል። ድሃ ስለሆንኩ ነው የሰረኩ እንዳትል፣ ድሃ ስለሆንኩ ነው የቀጠፍ ባል የሻርኩ እንዳትል፣ ድሃ ስለሆንኩ ነው ሕግ የተላለፍኩ እንዳትል። የድሃይቱ ልጅ ድሃው አባ ዮሐንስ በቀበሌና በመንደር ማለት ታወቀው በዓለም እንድታወቁኝ ያለሁና ድህነት የዘር ስላልሆነ ድህነት ለሰው እንካ ተብሎ የተሰጠ ስላልሆነ ከጠነከርነ ከደከምነ ከለፋነ ከጣርነ ከጋርነ እግዚአብሔርን ካመንነው ፈጣሪያችን ከለመንነው ድህነት የዘር እንዳልሆነ ለማረጋገጥ እኔን ከፊታችሁ አቁሟል። ምክንያት እንግዲህ ለኃጢአታችሁ ምክንያት የላችሁ። እንዴ ርቦነ ነው የሰረቅነ፣ ርቦነ ነው ባል የሻርነ፣ ርቦነ ነው አጠነው ሕግን የተላለፍነ። ለኃጢአታችሁ ምክንያት የላችሁም። ድሃማ እንደኔ ድሃ አለ፣ ችግረኛማ እንደኔ ችግረኛ አለ፣ ስደተኛማ እንደኔ ስደተኛ አለ። ነገር ግን በቀበሌ በእናቴ ቤት እንኳን እንዳልታወቅ መጨረሻ ስምንተኛ ሁኜ ነው የተወለድኩት። መጨረሻ እነሱ ትልቅ ናቸው፣ በጉልበትም ቢመቱኝም ቢያምፁብኝ ምን የመጨረሻ ጭንጋፍ የምመስል ሰው። መድኃኔዓለም ግን ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ። እነሆ የተጠሩ ብዙዎች የተመረጡ ጥቂቶች በልልኝማ በማቴዎስ ምዕራፍ 20 ቁጥር በማቴዎስ ምዕራፍ 19 ቁጥር 14 ላይ የተጻፈ ቃል ነው። እንደምን ቆያችሁ ወገኖች? አዎ ይህ የበረሃው ስብከት ነው። በማቴዎስ ወንጌል ምዕራፍ 20 ከቁጥር 15 እና 16 ላይ ተጽፎ ይገኛል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 30 ላይ የተጠሩ ብዙዎች የተመረጡ ግን ጥቂቶች የሚል አለና እንዲህ ይላል። ጥቂት ልንገራችሁ። አሁንም ማለት አሁን ያሉ ሰማያትና ምድር እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን እንደሆነ አንድ ነገር አትርሱ። ለእያንዳንዱም የሚዘገይ እንደሚመስለው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ፣ ሁሉ ንስሐ እንድትገቡ፣ ሁላችሁ ንስሐ እንድትገቡ፣ ረዥም ዕድሜ የሰጣችሁ፣ ዓመት ዓመት የሚቀጥልላችሁ፣ ከቀን ቀን የሚጨምራችሁ፣ ከዘመን ዘመን የሚያሸጋግራችሁ ንስሐ እንድትገቡ ነው። ሽማግሌዎች፣ ባልቴቶች፣ ወጣቶች፣ ካህናት፣ ዲያቆናት፣ መነኮሳት ሁልጊዜ ተንኮል፣ ሁልጊዜ ክፋት፣ ሁልጊዜ ገንዘብ ባየን ቁጥር አቤት የድንግል አሽከር የሥላሴ ባሪያ እነሆ። ነገር ግን ሁሉም ንስሐ ለንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል፣ ከዘመን ዘመን ይጨምርላቸዋል። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዛም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል። ምድርም በእርሷም ያለ የተደረገ ሁሉ ይቃጠላል። እንዴት ቆያችሁ ወገኖች? እንደምን አላችሁ? ይህ ሁሉ መከራና ችግር ስላለብን ወገኖች ይህን ሁሉ አስባችሁ ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። የምትተበትቡት የምታስቡት ተንኮል ሁሉ፣ የምትሰበስቡት ብርና ገንዘብ ወርቅና ብር ሁሉ ምንም ጥቅም የለውም። የሚጠቅማችሁ ከጌታ ጋር መኖር ነው። ዛሬ አሁን በደብረ ዘይት ተራራ ላይ ስለ ነገረ ምጽአቱ፣ ስለ ፍርድ ቀንን ሌሊቱንም ሊቃውንቱ ያደሩበት፣ እኛም በወንጌል ስንሰብከው ዘማሪያንን ሲዘምሩት የነበረው የዓለም ፍጻሜ ነው። አቤት አዲያም ዮርዳኖስ ወንጌል አያፈረዋ እናት አይደራ እንዴት አርጌ እንዴት አርጌ እነሆ ተወለድሁብሽ አደግኩብሽ፣ እኔም ደግሞ እሳት የማያቃጥለው በውሃ የማይታጠብ ነቀዝ የማይበላው ብል የማያበላሸው ሽፍቶች ሰርቀው የማይወስዱት ሌባ የማይሰርቀው የማይጠፋ ታሪክ ተከልኩብሽ። የማይጠፋ ታሪክ በሀገራችን በክልላችን የሌለ እነሆ ደብረ ዘይት። እድለኛው መነኩሴ፣ እድለኛው መነኩሴ መከራ ሰው፣ መከራውን ባኮቴት ችግሩን ስቃዩን በደስታ የምቀበል እድለኛ ባይታዊ እደራ ለጎጃም፣ ለጎንደር፣ ለአካባቢው ለሀገራችን ለኢትዮጵያ የማይቀበር ታሪክ ተከልኩላት። የደብረ ዘይትን በዓል በደብረ ዘይት ተራራ የሌለ ያለ። አሁን ደግሞ የማስበው ሰማችኋል ወገኖች፣ እግዚአብሔር አመቻችቶ አመቻችቶ በውጭም ይሁን በውስጥ አሁን የሚሰራው ደግሞ ሌላ ተጠርቶ የማያውቅ ተብሎ የማያውቅ ከዚህ በፊት ያልተደረገ ታሪክ ነው የምሰራው። ደግሞ ዓለም ሁሉ ይደነቅ ሀገር ዓለም ይደነቅ ሰይጣን ይጨነቅ ብለው የሚል የበረሃው መና፣ የበረሃው መና። አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፏልና ባህርም ወደፊት የለም። አዲሲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ እግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ሰማሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናል። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ያብሳል፣ ከዓይናቸው ያብስላቸዋል። እንባ ልቅሶ የለም፣ በሽታ የለም፣ ረሃብና ችግር የለም። ያዝልኝ ያዝልኝ የሀገሬ ልጅ፣ ያዝልኝ ወገኔ። እንባ የለም ከዛ በኋላ፣ ለቅሶ የለም ከዛ በኋላ፣ ህመም በሽታ የለም ከዛ በኋላ። ጠላቶቻችን አይደነፉም፣ ተጠቅልለው ወደ ሲኦል ወርደዋል። ያን ጊዜ የሚያሳድዱን ተሳደዋል፣ የሚጠሉን ተጠልተዋል። ክፉዎች የመጨረሻ ፍርዳቸውን የሰሩትን የስራ ውጤት ይዘው ክፉዎች ለዲያብሎስና ለሰራዊቱ ወደ ተዘጋጀው ገሃነም ወርደዋል። ስለዚህ እንባዎችን ሁሉ ከዓይናችን ያብሳል። ሞት ከእንግዲህ ወዲህ አይሆንም። ሞት የለም። ወጣት የአገሬ ልጅ ሞት የለም። ከዛ በኋላ ከገቡ መውጣት የለም። ከገቡ መውጣት፣ ከበሉ መራብ መጠማት የለምና የብርሃን ድንኳን ዘወትር በቅዱሳን ላይ የሚያበራ የማይጠልቅ ፀሐይ የማይጠፋ መብራት፣ ይህ የበረሃው ስብከት ነው። እንባዎችንም ሁሉ ከዓይናችን ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም። የቀደመው ስርዓት አልፏልና በለው ጣለው ግደለው የቀደመው ስርዓት፣ ደብድበው ያ ስደተኛ ያ የድሃ ልጅ የቀደመው ስርዓት፣ አንተ ዕውር ቆማጣ አንተ የድሃ ልጅ የሚለው ያ የቀደመው የግፍ ስርዓት፣ የግፍ አሰራር አልቋልና ይሄን ነው ተስፋ የምናደርገው። ትውልድ ሆይ፣ ትውልድ ሆይ ይሄንን ነው ተስፋ የምናደርገው። ልጨርስ ነው። ይሄንን ነው ተስፋ የምናደርገው። በተስፋ የምንጠብቅ ይሄንን ነው። የመሬቱማ የዓለሙማ እንግዳ በተወለድንበት ወረዳ፣ ባደግንባት ከተማ፣ ይቅርምሽ ያደግንበት ከተማ ባቀና ነው ገዳም እንኳ የመኖር መብታችን አጠን ያለ ነው። እንዳንኖር ተደርገን የወዳጅ ጠላት ከእግሬ ስር አብረው የሚጋፉት ሁሉ የወዳጅ ጠላት እያወቅኳቸው ቀኑን፣ ሰዓቱን፣ ቦታውን ቀጥታ በነገርኳቸው በዚህ ሰዓት ይሄን ብለሻል፣ በዚህ ሰዓት ይሄን ብለሃል፣ ቦታውን ቀኑን በነገርናቸው ሴቶችም ወንዶችም ከእግሬ ስር አብረው ወዳጅ መስለው እንጀራዬን የበላ ተረከዙን አለ። መዝሙር 40 ቁጥር 9 ላይ የወዳጅ ጠላት። አሁን ተስፋ የምናደርገው ይህንን ነው ወገኖች። እውነተኛው ፈራጅ መድኃኔዓለም ኢየሱስ ክርስቶስ ኑና ሁሩ ሲል ያን ጊዜ በሽታ የለም፣ ችግር የለም። ያን ጊዜ ደብዳቤ እየያዙ የሰው ስም ማጥፋትና ታሪክ ማበላሸት የሚሸለሙትን መንፈሳዊ ጀግኖች ታሪክ እያጠፉ ይታሰር ይገደል። ከዛ በኋላ የለም። አሳሪው ይታሰራል፣ ገዳዩ ይሞታል፣ አሳዳጁ ይሰደዳል። ይህ የበረሃው ስብከት ነው። እንዴት ደስ ይላል ወገኖች! የቀደመው ስርዓት አልፏልና የቀደመው ስርዓት መጋፋቱ፣ መጣላቱ፣ መናከሱ፣ ብር ሲያዩ መስገብገቡ አልፏልና እንጀራ ሲያዩ ዲያብሎሳዊ መስገብገቡ፣ የቃል ኪዳን ቦታን በብርና በገንዘብ መሸጥ መለወጡ፣ እውነተኛ ሰዎችን ማሳደዱ፣ አሳልፎ መስጠቱ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁት። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸው፣ ጻፍ አለኝ ይላል ወንጌላዊ ዮሐንስ፣ ባለራዕዩ ቅዱስ ዮሐንስ። ከቃሉ ጋር ናችሁ። እነሆ እንነጠቃለን። ይሰማችኋል? በ82 ዓመተ ምህረት አሁን ዘንድሮ በሰራናት በ2015 በሰራናት በባሕታዊ በታላቁ ባሕታዊ በአባ ገብረ ማርያም ሀገር ሉዲ ማርያም ሳለነ ፍልሰታን ስንጾም ጾሙ ተዋገደና ነሐሴ 13 ቀን ሆነ። ጫካ ውስጥም ነው ያለነው፣ ብቻችን ነው። ከረግረግ ከዋልካ መሬት ላይ እሳት እንኳ ቢዳፈን የእኔ እጅ ሆኖ እንጂ በማያድርበት ቦታ ላይ ነው ያለነው። ታዲያ ነሐሴ 13 የደብረ ታቦር ለደብረ ታቦር ታላቅ ታምር ተሰራ። ዝነኛው ታላቁ ባሕታዊ ገብረ ማርያም ደፋ ቀና ዱብ ዱብ እያሉ በሽምግልና አካላቸው እየሰገዱና ቆመው በጸሎት ቆመው እየጸለዩ እኔ የሚያስፈልጋቸውን ነገር ለጸሎት የሚመቸውን ነገር ምግብና መጠጥ እንዳይመስላቸው ለጸሎት የሚመቻቸውን ነገር እያዘጋጀው ሌሊቱን ሁሉ ቆመው አድረው መጨረሻ 11:30 ሊል ሲል ትንሽ ገደም አሉ። በ11 ሰዓት እሳቸውን ደግሞ ከተኙልኝ በኋላ እኔ ደግሞ እሳቸው በረከት እንዲሁም ደግሞ የግሌን ደፋ ቀና ብዬ በወጣትነት በጎልማሳ አካሌ ዱብ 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 ብሎ እንደ መላእክት ጨለመ። ስግደቱን አባጠርኩትና ስግደቱን አባጠርኩትና እሳቸው ሽልብ ብለው ተኝተዋል። እኔም ሽልብ ስል ድንገት ወደ ሰማይ ተነጠቀ ባሕታዊ ወደ ሰማይ ተነጠቀ። የሚገርም ነው፣ የሚደንቅ ነው፣ የሚያስደስት ነው። ያንን ነገር ብታዩ በፍጹም ሕያው እግዚአብሔር ምስክሬ ነው፣ እንመለስ አትሉ። የምን ልጅ፣ የምን እናት፣ የምን ሀብት፣ የምን ወረት፣ ያንን ለሰከንድ ማይክሮ ሰከንድ ያንን አንድ ጊዜ ብታዩ በቃ ነው የምትሉ። እንዲሁም ከብርሃን ፍጥነት በላይ በአንድ ጊዜ የለሁም ነበርና የለሁም። እዛ ብዙ ሰራዊቶች ባሉበት መካከል በዙፋኑ ፊት ድሃውን የድሃውን ልጅ ድሃውን ስደተኛውን የግፍና የመከራውን ሰው ወሰደኝ ጌታ። ያን ጊዜ ታላቁ አባታችን አባ ገብረ ማርያም በእንቅልፋቸው ብድግ አሉና አባ ዮሐንስ ልጄ፣ አባ ዮሐንስ ልጄ፣ አባ ዮሐንስ ልጄ ይላሉ። የበቁ ስለሆነ አይተውታል። ነፍሴ ከሥጋዬ መለየቱን አይተውታልና በ82 ዓመተ ምህረት እሳቸው ይጠራሉ። አንዲት ትንሽ የተማሪ ቤት ጎጆ የምታህል ናት ቤታችን፣ የተማሪ ቤት ጎጆ የምታህል። እሳቸው እዛ ተኝተዋል። እኔ እዚሁ ካለሁባት ላይ ቁጭ ብዬ ሽልብ ስል ድንገት ተነጠቁ። እሳቸው ደንግጠው መሞቴን በመንፈስ ቅዱስ ተገልጾላቸው ደንግጠው ተነስተው ዘለው ልጄ አባ ዮሐንስ ይሉናል። እኔ ግን ሌላ ቦታ ነኝ ያለሁት፣ ደስታ ቦታ ነው ያለሁት። በደስታ ተከብቤ ደስታ ከሚፈስበት የደስታ ወንዝ ከሚፈስበት ቦታ ነበር ያለሁት። ያን ጊዜ ኧረ ገና ብዙ የምነግራችሁ ነኝ፣ ስላልተመቸኝ ነው እንጂ ብዙ ነገር የምነግራችሁ አለ። ብዙ ነገር የምነግራችሁ አለ። ምን ያልተደረገ አለና ምን ያላደረገልኝ አለ ጌታዬ። እንዲህ ይላል ወገኖቼ፣ ሰውን በክርስቶስ አውቀዋለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው 14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ብሎ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 እና 3 ላይ ተጽፎ ይገኛል። አሁን እንነጠቃለን። እንግዲህ ወገኖቼ ቁሜ ነው የምላችሁ። ብዙ ክፉና በጎ ወሬ በሚወራበት ዘመን የሞቀ ቤታችሁን ትታችሁ እንዲህ አይደለም ወገኖቼ። ብትኖሩልኝ ነው ደስ የሚለኝ፣ ብትቆዩልኝ ነው ደስ የሚለኝ፣ ብታድጉልኝ ነው፣ ጤና ብታገኙልኝ ነው፣ ሰላም ብትኖሩ፣ ወልዳችሁ ብታሳድጉ፣ ልጅና የልጅ ልጅ ብታዩልኝ ነው ለእኔ ደስ የሚለኝ ወገኖች። እና ባልሆነ ሰዓት ዝም ብሎ ወንቅሸት እንሂድ፣ ወንቅሸት ከእናንተ ጋር ነው። ይህንን ደብረ ዘይት ዓመታዊ በዓል ሆኖለት የተገኘ ሰው ተውት፣ በነፍስም በሥጋም በራሱም በዘመዱ በፍጹም ዕለት እንደተወለደ ሕፃን ወንዶች እንደ 40 ቀን ሴቶች እንደ 80 ቀን ለዘመናት የሰሩት ኃጢአት ሁሉ ተፍቆ ተደምስሶ በእውነት ይሄ ነው ቃል ኪዳኑ። ይሄ ደብረ ዘይት ተራራ ቃል ኪዳኗ ነው። ደብረ ዘይት ቃል ኪዳኗ ቃል ኪዳኑ ይሄ ነው ወገኖቼ። ብዙ ታምር አለ ገና በመጽሔት አትሜ ነው የምለቀው፣ ለቀጠሮ ያብቃኝ ጌታዬ። ስለዚህ ይህንን የጾም ግማሽ አብይ ጾም በገባ አምስተኛውን ሳምንት ደብረ ዘይትን በደብረ ዘይት ተራራ ላይ ሆኖለት የተገኘ ከሆነለት፣ ካልሆነለትም ከቤቱ ሆኖ የወንቅ እሸቱ ቅዱስ ገብርኤል እነሆ ደብረ ዘይት አትሰድም ማርያም ብሎ ከቤቱ ሆኖ ከስራ ቦታው ነው ካላገኘ ወይም ደግሞ ለመምጣት ካልተመቸው ግዴታ ና አይልምና በቤታችሁ ሁናችሁ ባላችሁ ውጭ ሀገርም ይሁን በአረብ ሀገርም በአሜሪካ በአውሮፓ አምላከ ቅዱስ ገብርኤል የወንቅ እሸቱ የደብረ ዘይቷ ድንግል ማርያም የአምላክ እናት የደብረ ዘይቷ ብላችሁ ብትጠሩ ነገ በፍርድ ቀን ቁልፉን ይዛችሁ ወደ ገነት ትነጠቃላችሁ፣ በደመና ትነጠቃላችሁ። ይሄ ነው ይበቃል። እንግዲህ ይሄ ነው የደብረ ዘይትን ማታ የበለጠ አብራራላችኋለሁ።
አሁን እንዳይመሽባቸው እኔ እንግዲህ ላቋርጦ፣ ግን የደብረ ዘይትን ነገር ብዙ በርካታ ስጦታ አለው። በርካታ በስጋም በደዌ በሰይጣን ማሰሪያ የታሰረ እንዲሁም በጤና በማንኛውም በሽታ ዶክተር ያሰናበተው አትድንም የተባለው ሁሉ እንደገናም ደግሞ በኃጢአት ከልጅነቱ ጀምሮ በኃጢአት የተነከረው ሁሉ ደብረ ዘይት ተራራን ከረገጠ በተራራው ከተመላለሰ ምን ጸበል ራሱ የእመቤታችን ቃል ኪዳን ከጸበል ግድ ተጠመቁ ግድ እናንተ ጣጣውን አታብዙት፣ እምነትሽ አድኖሻል፣ እምነትህ አድኖሃል ብላለና ግድ ደብረ ዘይት ተራራ የአምላክና ድንግል ማርያም ያለ ሁሉ ከደዌ ስጋና ከደዌ ነፍስ ይፈወሳል። ትምህርት ይገልጽለታል፣ ትዳር ይይዛል፣ ወልዶ ያሳድጋል፣ ሀብቱ ይባረክለታል፣ በረቱ ጋጡ ይትረፈረፍለታል፣ ማሳው ይባረክለታል። እንግዲህ የሰማይ አምላክ እግዚአብሔር ይባርከን ይባርካችሁ። ጨርሻለሁ። በበረከት ሁኑ። እግዚአብሔር ይባርካችሁ። ለበረከት ሁኑ። ጤናችሁን ይስጣችሁ። ሰላማችሁ ይብዛ። ለተማሪዎች እውቀት፣ ለበሬዎች ብርታት፣ ለላሞች ወተት፣ ለሀገራችን ሰላምና በረከትን ያድለን። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክ። በሰይጣን ማሰሪያ የታሰራችሁ ከሰይጣን ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። ዘመድ ወገን የሞተባችሁ አጽናኝ መልአክ ይላክላችሁ። ያሰሩትን ያስፈታልን፣ የሞቱትን በሲኦል ነበልባል የሚቃጠሉትን ነፍሳተ ኃጥአንን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። አቤቱ የድንግል ኢየሱስ ክርስቶስ ሆይ መዓቱን አርቅልን፣ መዓቱን አርቅልን፣ መዓቱን አርቅልን። በዓይነ ምሕረት በቸርነት ተመልከተን። ስለ እናትህ ብለህ ይቅር በለን፣ ስለ እናትህ ብለህ ማረን። እንደ ኃጢአታችን አትክፈለን፣ እንደ በደላችን አትፍረድብን፣ እንደ ክፉ ስራችን አትፍረድብን። ስለ እናትህ ብለህ ማረን፣ ስለ እናትህ ብለህ ይቅር በለን፣ ስለ እናትህ ብለህ ኃጢአታችን ደምስስልን፣ ስለ እናትህ ብለህ ሰላሙን ስጠን። እግዚአብሔር ይባርካችሁ ወገኖቼ። ሀገራችን ኢትዮጵያን ይጠብቅልን። ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያድርግልን። ወንቅ እሸትን ይጠብቅልን። ወንቅ እሸትን እስከ ምጽአት አይፍታብን። ወንቅ እሸትን በሆነ እንኳን መጣችሁ ተማጽናችሁ፣ እንኳን መጥታችሁ በቦታው ተገኝታችሁ ባህር ማዶ ሆኖ አምላከ ቅዱስ ገብርኤል የወንቅ እሸቱ ለሚሉት ሁሉ ሰላሙ፣ ፍቅሩ፣ ረድኤቱ፣ በረከቱ ይውረድላችሁ። ይህን ጾም የዲያብሎስ ድል መንሻ የመንግስተ ሰማያት መውረሻ የኃጢአት መደምሰሻ ያርግልን። ሊቃውንቱ አሁንም በድጋሚ ሊቃውንቱ በእውነት አስባችሁ የመጣችሁ ሊቃውንቱ እውነተኞች አሁንም አትሳሳቱ። ምናልባት ክፉዎች እንዳያሳስቷችሁ ተጠንቀቁ። ክፉ እኔ እናንተ በገንዘብ ወይም ደግሞ በአገልግሎት አይደለም መገናኛችሁ፣ በእውነት ነው መገናኘት ያለብን፣ በፍቅር ነው መገናኘት ያለብን እንጂ እኔ ቁማችሁ ስላደራችሁ አይደለም ነው። ዋናው በመንግስተ ሰማያት አብረን መግባት አለብን፣ አብረን መጽደቅ አለብን። ዛሬ በተቀደሰው ተራራ ተገኝታችሁ ወጣ ስትሉ ሐሜት አሉባልታ ከሆነ ቢቀር ይሻላል። ይሄ ምንም አይጠቅምም እና ዋናው መፋቀር መተማመን ነው ወገኖች፣ መጽደቅ አለብን። እግዚአብሔር የሚደሰተው በፍቅር ነው። አይዟችሁ፣ የሚያጸድቅ ስራ ለመስራት ያብቃን። አይዟችሁ፣ ሁሉ ነገር ብላሽ ከንቱ ነው። የውሸታሞችን ወሬ አንከተል። እውነትን እንግዲህ እንዲህ አይነት ታሪክ የሚያስቀምጥን ሰው ይደግፉታል፣ ይተባበሩታል፣ አይዞ ይሉታል፣ አብረውት ይሰራሉ እንጂ ዞር ሲሉ መተማማት ምንም ጥቅም የለውም። ይሄ እንደ ባህል የተቆጠረ ነገር አይጠቅምም፣ ለዘርም አይበጅም። እና ተማምነን ሊቃውንቱ ተማምነን ለመኖር ያብቃን፣ መጨረሻችን ያሳምርልን። እግዚአብሔር ይባርካችሁ። ሽማግሌዎች፣ ባልቴቶች፣ ሽማግሌዎች ጉልበታችሁን ያበርታልኝ። ወጣቶች እንደ ጨለማችሁ አትቀሩም። ትዳራችሁ ይባረክ፣ ሀብታችሁ ይባረክ። የጨበጣችሁት የረገጣችሁት ይለምልምልኝ። ወጣቶች ወገኖች፣ በእቅፍና በጀርባ ያላችሁ ሕፃናት ደግሞ በእምነት በሃይማኖት በፍቅር በሰላም ያሳድጋችሁ።
ሩቅ ሀገር የመጣችሁ በቅርብም በየመጣችሁበት በሰላም ያደርሳችሁ። ከርሞን ጊዜ እኔና እናንተ በሰላም ደርሰን ስሙን ለመጥራት ክብሩን ለመውረስ ያብቃን። የከርሞ ሰዎች በለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ሐሳብሽ ድንግል ነሽ፣ ሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትን ስልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ እንዲሁም ባህር ማዶ ያላችሁ ከኃጢአት ማሰር የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴን ወኃጢአተ ኩሉ ሕዝብ፣ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በኃይል የሠራነውን የማይሠራ ኃጢአት እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራን የኃጢአት ማሰር የተፈታን ነፃ የወጣን ያድርገን። ሰይጣን ማሰሪያ የተፈታን ነፃ የወጣን ያድርገን።
ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን